ጤና ይስጥልኝ። እንደምን አላችሁ? የተወደዳችሁ የዩቲዩብ፣ የቲክቶክ ተከታዮቼ፣ እንደተለመደው እንግዲህ subscribe፣ share፣ copy link እያደረጋችሁ እንቀጥላለን። የጀመርነው የአመራር የመግዛት ጥበብን በተመለከተ አንድ ፕሮግራም አሳልፈናል። ዛሬ እንግዲህ ቀጣዩን ነው የምንቀጥለው። ተከታታይ ነው የሚሆነው ፕሮግራማችን። ይህንንም መሰረት ያደረኩት የራሴ አንደኛ መጽሐፍ ቅዱስ ላይ ዘፍጥረት ላይ የተነሳን፣ ሁለተኛ መዝሙረ ዳዊት በቅንፍ 115 ቁጥር 16 ላይ ተነሳን፣ ሁለተኛ የራሴ ዶክትሬቴን የሰራሁበትን dissertation መሰረት አድርጌ ነው እያቀረብኩ ያለሁት። በመጀመሪያው ክፍለ ጊዜያችን ያየነው እንግዲህ አጠቃላይ ስለ በጥቅሱ ላይ ወይም በትምህርቱ ላይ ያለ አጠቃላይ ልክ መግቢያ አድርጋችሁ ልትወስዱ የምትችሉትን ነው ያየን። ከዛሬ ጀምሮ እንግዲህ በእያንዳንዱ ሰባት ነጥቦች አሉን ብያለሁ በአስተምህሮቶ ውስጥ። እነሱን ሰባት ነጥቦች ተራ በተራ እንግዲህ ከዛሬ ጀምሮ እናያቸዋለን። ይህንን በተመለከተ መሰረት ያደረግነው እዚህ በአማርኛ እየተረጎምኩ እንትን እለዋለሁ፣ ተርጉሜ ያስቀምጫለሁ። አንደኛ the whole life cycle movement፣ ይሄ የእግዚአብሔር ሉዓላዊነት ደግሞም በፍጥረት ላይ ያለው የሚሰራው አጠቃላይ የህይወት እንቅስቃሴን ዑደት ይመለከታል ብለናል። ሌላው እዚህ ላይ the centuries rotation motion የሚለውን የፍጥረት የምዕተ ዓመታት መተካካት ሂደት ብየዋለሁ። ሶስተኛው ላይ the nature's balance flow ይላል። እዚህ የፍጥረት ሚዛናዊ ፍሰት ብየዋለሁ። እንደገና እዚህ ላይ the creation's existence circulation የሚለውን የተፈጥሮ ህልውና ምጥነት በማለት ተርጉሜዋለሁ። ይህንን እንግዲህ እንዲህ እየቀጠልን ዛሬ የምናየው ገዢ እና ተገዢ የሚለውን ነው። ተገዢን በተመለከተ መቼስ leader ካልን ወይም ደግሞ መሪ ካልን ወይም ገዢ ካልን የሚገዛው ወይም የሚገዛለት፣ መሪ ካልን የሚመራው ቢያንስ አንድ ወይም ከዛ በላይ የሆነ ኃይል ሊኖር ይገባልና ዛሬ እንግዲህ ስለ ተገዢ እናያለን። ገዢና ተገዢ በሚለው ውስጥ የምናየው ተገዢን ነው። እዚህ ላይ ስናይ እንግዲህ ተገዢ ሰማያትና ምድርን እግዚአብሔር አምላክ ከፈጠረ በኋላ እንዳልነው መዝሙረ ዳዊት ላይ አሁንም ደግሜ ለማስታወስ ብጠቅሰው ምዕራፍ 115 በቅንፍ 16 ላይ ሰማያትና ምድርን እግዚአብሔር ሰርቶ ሰማያትን ለራሱ ምድርን ደግሞ ለሰው ልጅ እንደሰጣት ያንን አይተናል። በዚህ ላይ እንግዲህ ስንመጣ ለሰው ልጅ ሰው ሊገዛ፣ ሰው ሊያስተዳድር፣ ሰው ሊመራ ተሰጠው ያልነውን ፍጥረት መጀመሪያ ሰው ራሱ ከመፈጠሩ በፊት የሚገዛው ነገር፣ የሚያስተዳድረው ነገር፣ ፍጥረት በሙሉ መጀመሪያ ተሰርቶ አልቋል። ሰው የመጣው የተፈጠረው በመጨረሻ ነው።
ይህንን ሰው ሊገዛው፣ ሰው ሊያስተዳድረው ያለውን ነገር እግዚአብሔር አምላክ ከአንደኛ ቀን አንስቶ እስከ አምስተኛ ቀን ሰርቶ ጨረሰ። በስድስተኛው ቀን ሰውን ፈጠረው። አምስት ነገር፣ አምስት ፍጥረታት ስንል ነፍስ ያላቸውን ነገሮች ነው። ከዛ በፊት እንግዲህ እነዚህ ነፍስ ያላቸው ነገሮች ደግሞ ይኖሩ ዘንድ ምድርን፣ ሰማይን፣ ውሆችን እግዚአብሔር ፈጥሯል። ከፈጠረ በኋላ እግዚአብሔር እንግዲህ እነዚህን ፍጥረታት ምግባቸውንም አዘጋጅቷል። ለሰውም አዘጋጅቷል፣ ለፍጥረትም አዘጋጅቷል። ለፍጥረት በሙሉ ሶስት አይነት፣ ሁለት አይነት ምግቦችን አዘጋጅቷል። በዝርዝር እንመጣበታለን። ሳሮችን፣ ቅጠላ ቅጠሎችን፣ ሁለት አይነት ሳርና ቅጠላ ቅጠል ያንን ፈጥሮላቸዋል ለነሱ። ለሰው ደግሞ አትክልትን፣ አዝርትን እና አትክልትን፣ አዝርትንና ቅጠላ ቅጠሎችን ለሰው ፈጥሯል እግዚአብሔር አምላክ። ፍጥረትን ስናይ መጠጥ ያው ለሁላችንም ለነሱም ለእኛም አንድ ነው። ውሃን ብቻ ነው የፈጠረው። ውሃ ትልቅ ምስጢር ያለው ነገር ነው። በእኛም ውስጥ በሌሎችም በእንስሳት፣ በአራዊት፣ በፍጥረታት ውስጥ ሰፊ የህይወት ድርሻ አለው። እነዚህን የፈጠራቸውን፣ በምድር ላይ የፈጠራቸውን አምስት አይነት ፍጥረቶች ናቸው። እነዚህም እንስሳት አሉ፣ አራዊት አሉ፣ አዕዋፋት አሉ፣ አሶች አሉ። እንደገና በደረታቸው የሚሳቡ አምስት አይነት እንስሳት፣ አራዊት፣ በደረታቸው የሚሳቡ ምድር ላይ የምናገኛቸው ናቸው። ደግሞ አሶች አሉ፣ ውሃ ላይ የምናገኛቸው ናቸው። ደግሞም የሰማይ አዕዋፋት አሉ። እነዚህን ፈጠረ እግዚአብሔር አምላክ። እነዚህን እንግዲህ ስናይ ከእነዚህ ውስጥ እባብን የምናገኝበት አለ። እባብ ካሶችም አይደለም፣ በደረታቸውም ከሚሳቡ አይደለም። እባብ ከአውሬና እንደ አውሬና እንደ እንስሳት ዘርፉ አውሬ ውስጥ ሆኖ፣ አራዊት ሆኖ፣ ነገር ግን አራዊትና እንስሳትን ባለፈው በጭልፍታ እንዳየነው አንድ የሚያደርጋቸው በእግራቸው የሚሄዱ ናቸው። በእግራቸው የሚንቀሳቀሱ ናቸው። ይህ እባብ ቀደም ብሎ አራዊት በመሆኑ እንደ ሌሎች አራዊትና እንደ እንስሳት በእግሩ ነበር የሚሄደው። ይህንን እዚሁ መጽሐፍ ቅዱስ ላይ እናየዋለን። እንግዲህ ይህም ሆኖ የሚገርመው እባብ እግዚአብሔር ከፈጠራቸው አውሬዎች ሁሉ ክፉ ነበርና ይላል። ያ የክፋት element እባብ ውስጥ ነበር። ሰይጣን ዝም ብሎ መጥቶ አልገባበትም። ሰይጣን ያንን ተልእኮውን mission ኑን ይዞ ለማስፈጸም ወደ አንበሳ፣ ወደ በሬ፣ ወደ ሌሎች እንስሳትና አራዊት ሲሄድ የእሱን ክፋት ማስፈጸም ያህል ክፋት የሌላቸው ስለነበረ ማንን አገኘ? እባብን አገኘ። እግዚአብሔር ከፈጠራቸው አውሬ ውስጥ ሁሉ ክፉ ስለነበረ። ይህንን ሳስብ፣ ይህንን ስል አንድ ጊዜ የተጠየቅኩትን፣ በጉባኤ የተጠየቅኩትን እና የመለስኩትን መልስ አስታውሳለሁ። ምንድን ነው ስናይ ይሁዳ ለምንድን ነው የሚኮነነው? አንደኛ የእግዚአብሔርን ሐሳብ የሚያመልጥ የለም። መጽሐፍ ቅዱስ ላይ ስናይ ይሁዳ መጀመሪያ አለ፣ ግን ጌታ ኢየሱስ ክርስቶስ አጎረሰው። በዛ ባጎረሰው ጊዜ ሰይጣን ገባበት ይላል መጽሐፍ ቅዱስ። አጉርሶ ራሱ ሰይጣንን ካስገባበት በኋላ ለምንድን ነው ሰይጣን ባሰራው ነገር ይሄ ሰውዬ የሚጠየቀው የሚል ጥያቄ ነው። ቀላል ጥያቄ አይደለም። እውነት ነው፣ መመለስ ያለበት ነው። የተባለውም ትክክል ነው። ይሁዳ ጌታ ሲያጎርሰው ነው አጋንንት ገባበት የሚለው ልክ ነው።
ግን አንድ ነገር ማየት አለብን። ከዛ በፊት this person የሚገርም አይነት ባህሪ ነበረው። ምንድን ነው እንግዲህ እነ ጌታ በጥቂት ስፖንሰሮች ነው ያው ይተዳደሩ ያገለግሉ የነበረ ሴቶች ናቸው። እነሱ እንትን ይላሉ። ምግብም ደግሞ ሄደው ሆቴል እየገዙ እያመጡ በሚያገኟት ገንዘብ ነው እንትን የሚሉት። ታስታውሱ እንደሆነ ያችን ሳምራዊት ሴት ሲያናግራት ውሃ ጉድጓድ በቀትር ሄዶ ሲያናግራት ደቀ መዛሙርቱ ግን ምግብ ሊገዙ ወደ ከተማ ሄደው ነበር ይላል። እና እንግዲህ ምግብ እየገዙ ይበሉ እንደነበረ ያንን እናያለን። ይህንን መጽሐፍ ቅዱስን ስናይ ይቺ ተብላ ቃሏ አልተነበበችም፣ ይቺ ተብላ አልተጻፈችም፣ ይቺ ተብላ እናንተ እንደፈለጋችሁ አይባልም። መጽሐፍ ቅዱስ ሁለት አይነት እንትን አለው። አንደኛው በግልጽ የገለጻቸው አሉ። ሁለተኛው በውስጠ ታዋቂ የሚገልጻቸው አሉ። ባለፈው እንዳልነው ለምሳሌ መጣች ካለኝ ልጁ የመጣችው ሴት መሆኗ ይገባኛል። ዶክተር ወደ ቢሮ መጣች ካለ ሁለት ነገር የሚገባኝ ነገር አለ። አንደኛ ሴት ናት የመጣችው፣ ሁለተኛ ሴት መሆኗ ብቻ አይደለም፣ የምትጠበቅ ወይም ደግሞ በፊት የማውቃት ሰው እንደመጣች ይሄ ይገባኛል። ለምን በውስጠ ታዋቂ አይ ትጠብቃት የነበረችው ሴት መጣች ወይም ሴት መጣች መጣች በሚለው ውስጥ ይሄ ሁለቱን recognize implicitly በውስጠ ታዋቂ ገልጦልኛል ማለት ነው። መጣ ካለም እንደዛው ነው፣ የመጣው ወንድ መሆኑን ያሳያል። እና መጽሐፍ ቅዱስ በውስጠ ታዋቂ የሚገልጠው ነገር አለውና ያንን ገልጦ ቢነገር እንደ ልዩ ስህተት መታየት የለበትም። ደግሞም speculation የእይታ መስፋትም እንዲያ ሊሆን ይችላል። ይሄን ስናይ እንግዲህ ይሁዳ ለሰይጣን የተመቸው፣ ጌታም ደግሞ እጁን እንዲያስገባ እንደውም ስናይ ጴጥሮስ ይመስላል ለሰይጣን የተመቸው። ለምን አንድ ቀን ጌታ እንዲያ ብሎት ነበር ሲጠይቃቸው፣ ኧረ ሞታለሁ እያለ እንትን ሲላቸው፣ ኧረ አይሆንብህ ጌታ፣ ምን ነው ምን ነው ምን ነው ሲለው፣ ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ማታሰብ ብሎት ነበር። አሁን ከነዛ ሁሉ ደቀ መዛሙርት የበለጠ ጴጥሮስ በቃ ዮሐንስን እባክህ እስቲ ማን እንደሆነ ጠይቀው ምናምን እያለ የተረበሸበት ምክንያት አንድ ቀን እኮ reference አለኝ ያለው እንዲህ ብሎ ነግሮ ነበር፣ እኔው ነኝ ማለት ነው ወይኔ ብሎ ተጨንቆ ነው። ይሁዳ ግን በጣም የተሾመ ነው። ከሌሎች ሁሉ ተከብሮ ከሌሎች ሁሉ በብልጫ እንዳውም ገንዘብ ያዥ ወጭቱን ያንን ቦርሳ አካውንቱ እሱ ጋር ነው የነበረው። ግን ምን ይላል መጽሐፍ ቅዱስ? እጁን ወደ ወጭቱ ያገባ ነበረ ይለዋል ይሁዳን። Okay፣ ሁልጊዜ ይሄ ሰውዬ ይሰርቅ ነበር፣ ይሰርቅ ነበር፣ አልነቃም። ጌታ ግን ስለማያውቅ አይደለም፣ ያውቃል። አሁን እንግዲህ ለሰይጣን መጠቀሚያ እንዲሆን ሰይጣን element ያለው እነ ጴጥሮስ ጋር አይደለም፣ እነ ዮሐንስ ጋር አይደለም፣ እነ ማቴዎስ ጋር አይደለም። Element ኡ ያለው ይሄ ጥሩ ባህሪ የሌለው የሌብነት ባህሪ ያለው ከዛች ከምትገኘው ከትንሿ ከጌታውም ከወንድሞቹም እንትን ብሎ መቼም ቤት ሊገዛ፣ መኪና ሊገዛ፣ ሌላ ልብስ ሊገዛ ቢሆን ይታወቃል። ተደብቆ የሚበላበት የነበረ ሰው ነው። ስለዚህ ጌታ ያንን expose አደረገው እንጂ፣ ያንን አወጣውና ገለጠው እንጂ ቀኑ ሲደርስ ከሌሎች በተለየ እሱን ጠልቶ አጉርሶ ሰይጣንን እንዳገባበት አላይም የሚል ነበር የሰጠሁት መልስ። በጊዜው ብዙ እንትን ብለን ግን ያው ተግባብተንበት አጥጋቢ መልስ ሆኖ ሁላችንም ተስማምተንበት ያለፈ ነው። ሌላው እንግዲህ ከይሁዳ ይሄን ያህል ስለ ፍጥረት ስንነጋገር እንስሳትና አራዊት ሌሎችም በሙሉ ለሰው ሊገዙ ወይም ሰው ሊገዛቸው ካስፈለገ፣ አሁን እንግዲህ ይሄ የእይታ ጉዳይ ነው። ከሰው ጋር አንድ አይነት ቋንቋ ይናገሩ እንደነበረ እኔ አስተውላለሁ። ማጠናከሪያም አለኝ። ይሄንን በምንስ ሊግባቡ ይችላሉ? ያ ካልሆነ አንበሳ እንዳሁኑ እያገሳ፣ እነ ላም እንደ በሬ እንዳሁኑ እምቧ እያሉ፣ እነ ማናቸው እነ ውሻ እንደዚህ እየጮሁ እንዴት አድርጎ ነው ሊገዛቸው የሚችለው? ነገር ግን the same language፣ እንዳውም እባብ ሲመጣ፣ ይህን የሚያጠናክርልኝ፣ እባብ ሲመጣ ምን አለ? ወደ ሴት ሲያናግራት፣ እባብና ሴት communicate፣ በቋንቋ communicate ሲያደርጉ መጽሐፍ ቅዱስ ይነግረናል። ይሄ ብቻ አይደለም፣ እንዳውም ሁለቱ ብቻ አይደለም። እባብ ከሌሎች ጋር ተነጋግሮ ሰምቶ እንደመጣ፣ እባብ በሌለበት፣ እባብ ክፋቱን ስለሚያውቅ እግዚአብሔር እሱ በሌለበት ለነ አዳም ትእዛዝ ሰጥቶ ስለነበረ ይህን ትእዛዝ እባብ ከሌሎች እንደሰማ የሚያሳይ የእንግሊዘኛውም ላይ የአማርኛ መጽሐፍ ቅዱሳችን ላይ የሚያሳይ ነገር አለ። ምንድን ነው የሚለው? በውኑ ከዚህ ከገነት ዛፍ እንዳትበሉ ታዛችኋልን ነው የሚለው። በውኑ ማለት እውነት ነው ወይ የሰማሁት ነገር አላለም። እውነት ነው ወይ ይሄ which means ከሌሎች ሰምቶ እንደመጣ የሚያሳይ ነው። እና አንደኛ ከእሷ ጋር መነጋገሩ፣ ሁለተኛ በውኑ የሚለው ሌሎችም ቢሆኑ ይነጋገሩ እንደነበረ ይህንን ወስጄ ቋንቋ ሁለት ጊዜ እንደተደበላለቀ፣ አንደኛው የእንስሳት፣ የአራዊት፣ የፍጥረትና የሰው ቋንቋ ላይታዘዙት፣ በቃ አንበሳ ናስቲ ቢለው እንዳውም ሊያጠፋው፣ ውሻ እንትን ቢለው እንዳውም ሊነክሰው፣ ሌሎችም ሌሎችም እንደዛ። ለምን? ካንተ የተነሳ ምድር እሾህ አሜከላ ታብቅል ተብሏልና። አዳም ኃጢአት በመስራቱ actually እሱ አልተረገመም። አንዳንድ ሰዎች እንደዛ እያሉ ሲያስተምሩ ሰማለሁ። No፣ ሕጉ መርገም አምጥቶበታል፣ ልክ ነው። ነገር ግን እሱ ተቀጣ። የተረገሙ እባብና ምድር ናቸው። እሾህ አሜከላ እንድታበቅል እባብንም እንዲህ ብሎ ረገመው ይላል። ሰውን ግን ሄዳችሁ ስታዩት ረገመው አይልም። Punishment ቅጣት ነው። ቅጣትና እርግማን ስለሚለያይ ነው። እንግዲህ የእባብና የሰው ጉዳይ ይህንን ከመሰለ ስለ ምግቡ ስንመጣ ለእንስሳትና ለአራዊት እነ አንበሳ፣ እነ ነብር፣ ሌሎችም ሌሎችም ስጋ በል የሆኑ አራዊት በዛ ጊዜ ስጋ አይበሉም ነበር። እዚህ አስቀምጦታል። ምግብን በተመለከተ በዘፍጥረት ለአምስቱ ፍጥረታት ምግብ ሆኖ የተሰጣቸው ሳርና ቅጠላ ቅጠል ብቻ ነበር። ይሄን የምታገኙት ዘፍጥረት 1 ከ9 እስከ 30 ነው። አንበሳ ሳር ይነጭ ነበር ዶክተር? ምን ማለት ነው? አዎ፣ ሳር ነበር የሚበላ። ነብርስ? እሱም ሳር ነበር የሚበላ። እንዴ፣ ስጋ አሁን የሚበላው ስጋ እሱ በኋላ የመጣ ታሪክ ነው። አያችሁ፣ ለምን እዚህ ላይ ተቀምጧል። ሰው ደግሞ ስጋ አይበላም ነበር። ሰውም ራሱ አትክልትን፣ አዝርትን፣ ፍራፍሬዎችን ነበር የሚበላ። ለመጀመሪያ ጊዜ ስጋ የበላ ሰው አባታችን ኖህ ነው። ለምን? ሁሉ ነገር ጠፍቶ ስለነበረ አዲስ ነገር በኖህ ጊዜ የሆኑ ነገሮች አሉ። ኖህ በጣም የሚገርም የእምነት ሰው ነው። እንግዲህ ይህን ጠልቀን ካላየነው ላይገባን ይችላል። በፍጹም ዝናብ የሚባል ነገር በ dictionary ም የለም፣ አይታወቅም። እና እግዚአብሔር መጥቶ ከላይ ከሰማይ ዝናብ አዘንባለሁ፣ ዝናብ የሚባል ነገር ውሃ ከሰማይ ይመጣል። No፣ በፊት ምንድን ነበር የሚሆነው? በፊት የሚሆነው ከምድር አመዳይ dew ጤዛ የምንለው እየወጣ ምድርን ያጠጣት ነበር እንጂ ዝናብ የሚባል ነገር የለም ነበር። የመጀመሪያው ዝናብ የዘነበው በጥፋት ውሃ ጊዜ በኖህ ጊዜ ነው። እና እንግዲህ ያንን መርከብ እየሰራ ይጠብቃል። ሁሉ ያፌዙበታል። ምን አይነት እንዲህ ከሰማይ ውሃ ይወጣል ብሎ ይሰብካል ንስሐ ግቡ ይላል፣ ግን ተሰምቶም አይታወቅም፣ ሊሆንም አይችልም። እንዴት ሆኖ? እና ባልነበረ ልምምድ ያመነ ሰው ነው ይሄ ሰውዬ። እንግዲህ ለሰው የተሰጠውን ነግሬያችኋለሁ። ዘፍጥረት ምዕራፍ 1 ከ29 እስከ 30 ታገኙታላችሁ። አትክልትና ዝዕርት እዛው ላይ ነው የምናየው። ስጋ ለመጀመሪያ ጊዜ ኖህ መብላቱን ተነጋግረናል። ዝናብ ለመጀመሪያ ጊዜ የዘነበው በጥፋት ውሃ ጊዜ ነው። ዘፍጥረት 2 ከ5 እስከ 6 ስታዩት አመዳይ ያልኩትን እየወጣ ጤዛ ያጠጣ እንደነበረ እሱን ታያላችሁ። እንግዲህ ወደ ቀስ እያልን ከትንሹ ወይም ደግሞ ካልተወሳሰበው ወደ ጥልቀት ወዳለው ትምህርት እየገባን ነው ያለነው። እስከዚህ ድረስ ይህን ያህል ካየን በሚቀጥለው ክፍለ ጊዜያችን ደግሞ የምናየው አሁን ስለ ተገዢ ወይም ደግሞ ስለ ታዛዥ ስለሚገዛው ፍጥረት ሰው ስለተሾመበት ሲሆን ቀጥለው እንግዲህ ስለ ገዢው ልንመጣ ነው። ትንሽ ከ simple አልተወሳሰበ ነገር ወደ ተወሳሰበ ወደ ውስብስብ ነገሮች ልንገባ ነው። በሚቀጥለው ይሄንን ተመልካቾቻችን subscribe፣ follow፣ share አድርጋችሁ በሚቀጥለው ፕሮግራማችን እንገናኛለን። ይሄ ሁለተኛው ክፍል መሆኑ ነው። ሶስተኛውን ክፍል እናያለን። አመሰግናለሁ።